እዛ ላይ የሚወጡ መረጃዎችን ትክክለኛነት እንዲሁም ደግሞ ታማኝነትን በምን መልኩ ነው የምታረጋግጡት?
የ health ኡ sector በአግባቡ፣ በጥንቃቄ እንዲሁም በትክክለኛው ቴክኖሎጂ ከታገዘ መሰራት እንደሚችል፣ ብዙ potential እንዳለው፣ እኛ address ካደረግነው በላይ በጣም ብዙ ችግሮች እንዳሉ፣ እነሱንም ደግሞ most importantly በ digitalization መፈታት እንደሚችሉ፣ በቴክኖሎጂ support መደረግ እንደሚችሉ አሳይተናል ብዬ አምናለሁ።
Platform ኡ ማለትም መድኃኒት.com ይህን ነገር contribute አድርጓል የምትይው ነገር አለ?
ብዙ company ዎች፣ ብዙ startup ኦች join እያደረጉ እያየን ነው። ይህ ነገር ለካ መሰራት ከተቻለበት ይቻላል ማለት ነው።
ለአንዳንድ ሕክምናዎች የሚታዘዙ መድኃኒቶች በቀላሉ የማይገኙ የሚሆኑበት አጋጣሚ አለ እና እንደዚህ አይነት ነገሮች መቼም ያጋጥሟቸዋል ብዬ አስባለሁ። Delivery ውን service ስትሰጡ
ችግሮቹን more ወደ opportunity መቀየር ችለናል ብዬ አስባለሁ።
የቤተሰብ ኃላፊነት ይኖራል። በዚህ በኩል ደግሞ ይነስም ይብዛም business ን run ማድረግ፣ ሙያተኛን መምራት ደግሞ ራሱን የቻለ ደግሞ ትልቅ ኃላፊነት የሚጠይቅ ነገር ይመስለኛል።
የያዙት idea፣ እየገፉበት ያለው የትኛውም ቢዝነስ፣ የትኛውም ሀሳብ እኔ ለዛ ሀሳብ ብቁ ነኝ ወይ? ይህን ሀሳብ የት ድረስ መውሰድ እችላለሁኝ? ከውጭ ከሚገጥሙን challenge ኦች በላይ ራሳችንን ማብቃት አንደኛው ትልቅ skill ነው።
ተመልካቾቻችን፣ አዲስ ቶክስ ላይ ነው የምትገኙት። በሌላ episode ተመልሰን መጥተናል። ዛሬም አንድ እንግዳ አለኝ። እንግዳ ሴት ነች። የተለያዩ specialist ዶክተሮችን፣ ፋርማሲዎችን፣ medical service ኦችን በምትፈልጉ ጊዜ በቀላሉ የምታገኙበትን የ medical digital service መስጫ platform የመሰረተች ነች። እንግዲህ በአምላክ አለማየሁ፣ እንኳን ደህና መጣሽ።
Thank you፣ እንኳን ደህና ቆየኸኝ።
ስለተገናኘን ደስ ብሎኛል። ስለ platform ኣችሁ በደንብ እናወራለን ብዬ አስባለሁ። Welcome በድጋሚ። ለመነሻ እንዲሆነን ግን platform ኡ መድኃኒት.com ምንድን ነው? እንዴት ነው የሚሰራው? Feature ኡ ምን ይመስላል? እንዲሁም ደግሞ ለሕክምና ፈላጊው ተጠቃሚው እንዲሁም ደግሞ የሕክምና አገልግሎት ለሚሰጠው የሕክምና ተቋም ምን አይነት አገልግሎት ይዞ የመጣው የሚለውን እንመልከትና ሌሎች ሀሳቦችን እናነሳለን።
Thank you፣ በጣም ነው የማመሰግነው እንግዳ አድርገህ ስላቀረብከኝ። መድኃኒት እንግዲህ ብዙ aspect ኦችን especially በ health ኡ ላይ digitalize ለማድረግ አስቦ የተቋቋመ ነው። ይሄም እንግዲህ ስራችንን almost ላለፉት 3 አመታት ሶፍትዌሮችን develop እያደረግን call center እያቋቋምን ነበረ። አሁን ሙሉ ለሙሉ ለ public ኩ ክፍት የሆነ service ን ጀምረናል። Address የምናደርጋቸው እንግዲህ ትላልቅ ችግሮች ብዙ ጊዜ የጤና አገልግሎትን ስንፈልግ ወይም ቤተሰብ ሲታመምብን ራሳችንም experience የምናደርገው ነገር ቢኖር የት ነው መድኃኒት የታዘዘልንን ማግኘት የምንችለው? ምርመራዎችን የት ነው ማግኘት የምንችለው? አንዳንድ ጊዜ refer ን በሚደረግበት ጊዜ ደግሞ specialist ዶክተሮችን የት ማግኘት እንችላለን? የብዙ ሰው ጥያቄ ነበረ። በተለይ ደግሞ ከክፍለ ሀገር ወደ አዲስ አበባ እንዲሁም ወደ ክልል ከተሞች ለሚመጡ ታካሚዎችና አስታማሚዎች ብዙ መጉላላትን የሚያደርስ ነበረ። ይሄ ደግሞ መጉላላት ብዙ ጊዜ ካለፈም ደግሞ ወደ ህይወት cost የማድረግን probability ይፈጥራልና ይሄንን ችግር address ለማድረግ እንግዲህ በእኛ platform ኦች፣ በ application ኣችን፣ በ website ኣችን እንዲሁም ደግሞ በ call center ኣችን ሐኪሞችን የት ማግኘት እንደሚችሉ፣ የሐኪሞችን እንግዲህ የተጠናቀረ schedule፣ ሆስፒታሎችን service ምን ምን አገልግሎት ይሰጣሉ የሚለውን፣ እንዲሁም ደግሞ ምን አይነት ምርመራዎች የት ተቋም ማግኘት ይቻላል፣ መድኃኒቶችንም ደግሞ ካሉበት location ተነስቶ ወዴት ማግኘት ይቻላል የሚለውን አንድ ላይ የያዘ፣ እንዲሁም ደግሞ በ call center ኣችን ተጨማሪ የ telemedicine እንዲሁም ደግሞ የስነ ልቦና ማማከር አገልግሎት የሚሰጥ platform ነው።
ወደ መድኃኒት ከመምጣታችን በፊት፣ ከዛ በፊት የሕክምና ባለሙያ ነሽ። Hope Medical Travel Agency ን ትሰሪ እንደነበረ አውቃለሁ። ስለሱ የተወሰነ መረጃ ስጭኝና ይህንን የ digital medical system ማለትም መድኃኒት.com ን ለመስራት ምክንያት የሆነሽ ነገር ምንድን ነው? እንደ ምክንያት እንደ ችግር አይተሽው ይህን ችግር ልፈታ ነው ይህንን platform create ማድረግ አለብን ብለሽ የተነሳሽ የሚለውን እሱ ላይ ሀሳብ ስጭኝ።
Okay, so እኔ የተማርኩት nursing ነው። ከዛም በመቀጠል social work ተምሬያለሁኝ እና ወደ medical tourism ኡ የገባሁበት አጋጣሚ በትምህርትም ላይ እንዲሁም ደግሞ personal experience ሲኖርህ ብዙ advanced treatment ኦች ሀገራችን ላይ አልተለመዱም ነበር። አሁን አሁን እንኳን በጣም encouraging የሆኑ የ advanced treatment ኦች፣ ምርመራዎች እየተጀመሩ ነው እና በዛን ወቅት ብዙ ጊዜ በሕክምና ባለሙያዎች assist የተደረገ patient ን assist አድርጎ ወደ እነዚህ ሆስፒታሎች ወይም ደግሞ ይህንን ሕክምና የሚያገኙበትን መንገድ ማመቻቸት አስፈላጊ ሆኖ አየሁት። Early ነው ወደዚህ የገባሁት፣ graduate እንዳደረኩ ትንሽ ጊዜ ነው የሰራሁት እና ከዛም በኋላ ይህንን ተቋም ስናቋቁም Hope Medical Travel ን፣ አሁን Hope Medical Consultancy ሆኗል።
እየሰራ ነው ማለት ነው።
እየሰራ ነው። Of course. So ምንድን ነው ሙሉ ለሙሉ staff ኣችን የተቋቋመው እንግዲህ በሕክምና ባለሙያዎች ነው። እነዚህ ሕክምና ባለሙያዎች እንግዲህ case ኡ ብዙ ጊዜ patient ኦች ይመጣሉ። እነዚህም patient ኦች case ምን አይነት ነው፣ ምን አይነት ሕክምና ነው የሚያስፈልጋቸው? አብዛኛውን ጊዜ በሕክምና ባለሙያዎች ወይም በቦርድ refer ተደርጎ የሚመጣ ይኖራል፣ በ personal interest የሚመጣም ይኖራል እና ያንን አይቶ accordingly ወደ partner ሆስፒታሎቻችን ልኮ የሚመጣውንም treatment በደንብ ለነሱ የሚያስፈልገው ነው ወይ የሚለውን ካየን በኋላ team እያቋቋምን ያንን case ከዚህ ሆኖ መከታተል፣ እንዲሁም ደግሞ I think ወደ market ኡ አዲስ feature ይዘን መተናል ብለን የምናምነው እንደ ተቋም critical case ያላቸው patient ኦችን ወይም ለምሳሌ ከ ICU ሊሆን ይችላል travel የሚያደርጉት፣ በዚህ ጊዜ የሕክምና ባለሙያ አብሯቸው ሊሄድ ሊጓዝ ይገባል እና ይህንን ሙሉ ለሙሉ provide እናደርግ ጀመረ። So በዚህ በዚህ የተነሳ ወደ medical travel ኡ ገባን። ጥሩ encouraging ነበር እና ያው እንግዲህ advanced level ካላቸው ከህንድ፣ ቱርክ፣ ዱባይ ካሉ ሆስፒታሎች ጋር ስንሰራ ከ service ባሻገር digitalized የሆነ system ን እናያለን፣ እናስተውላለን ምን ያህል supportive እየሆነ እንደሆነና ኢትዮጵያ ላይ applicable ሊሆን የማይችልበት ምንም ምክንያት የለም። ብዙ ነገሮች digitalized እየሆኑ ነው። ባንኮችን ካየ ብዙ አገልግሎቶች ወደ digital platform እየመጡ ነው። Health ኡ ስለምንድን ነው appropriately በሕክምና ባለሙያዎች በተለይ assist ከተደረገ የተሻለ ለውጥ ማምጣት እንደሚችል ግልጽ ነው እና ይሄንን ነበር የመጀመሪያው ሀሳባችን። ሁለተኛ ደግሞ እንግዲህ በየቀኑ experience የምናደርገው ነገር ነው። በተለይ ደግሞ በሕክምናው ዙሪያ ስትሰራ ብዙ ሰዎች እንትን መድኃኒት የት አገኛለሁ፣ እንደዚህ አይነት ሐኪም የት ላግኝ፣ ይሄ ብዙ ሰው የሚጠይቀን ጥያቄ ነበር። Personal experience የምናደርገው ደግሞ የራሴም ነበረ እና እነዚህን ችግሮች ናቸው መነሻ የሆኑኝ። ከዛም ሲቀጥል ደግሞ ብዙ ጊዜ ብዙ ምርመራዎች፣ እዚህ ሀገር ያሉ ምርመራዎችን ብዙ awareness ኡም በባለሙያዎችም ዘንድ በማህበረሰቡም ዘንድ ሳይታወቁ ላላስፈላጊ ወጪ ይዳረጋሉ ብዙ ሰዎች እና በተጨማሪም ደግሞ ብዙ specialist ዶክተሮች አሉን። የት እንደሚሰሩ ከነ schedule ኣቸው አለማወቁ እዚህ ሀገር ውስጥ የለም የሚያስብለውን information ሲመጣ አየን እና ካሉት ግልጽ ከሆኑት ችግሮች ባለፈ እነዚህን በ experience ስናገኝ ነው engage ማድረግ የጀመርነው።
ስለዚህ ይህንን ችግር ለመፍታት ብላችሁ ነው። እንደው ግን በ tech ዘርፍ ላይ እንደተሰማራ ሴት entrepreneur፣ የጤና ባለሙያ entrepreneur፣ ወደዚህ platform ኡን ወደ ማበልጸግ ስራ ስትገቢ ወይም ደግሞ platform ከበለጸገም በኋላ ደግሞ ያን platform ደግሞ ሰው እንዲጠቀም፣ ተቋማት ራሱ በዚህ platform ውስጥ እንዲታቀፉ የማስተዋወቁን ስራ ስትሰሩ ቀላል ነው ብዬ አላስብም። ፈተናዎች፣ challenge ኦች ይኖራሉ። So ያጋጠማችሁ challenge ምንድን ነው? ያያችሁትስ platform ካበለጸጋችሁ በኋላ ያያችሁት እንደ opportunity ወይም ደግሞ መልካም እድል ምንድን ነው? ዘርፉ ላይ ከገባችሁ በኋላ።
አዎ፣ እኛ አሁን እንግዲህ የዛሬ 3 አመት ወደዚህ ስንገባ በ idea ደረጃ ነበረ የያዝነው። እንዳልከውም ደግሞ ይሄ የኔ field አይደለም አልነበረም በወቅቱ። አሁን እንኳን በጣም ብዙ ማወቅ ችያለሁኝ በቴክኖሎጂ ዘርፍ ላይ። እና እንዴት ነው manage ማድረግ የምችለው፣ እንዴት ነው idea ውን ወደ መሬት ማውረድ የምንችለው፣ ለእኔ በጣም challenging ነበረ። ግን በድፍረት engage አደረግን። እኔ አሁንም በጣም ደጋግሜ የምለው በጣም እድለኛ ነኝ። ይህንን ብዙ platform ኣችን ከኛም አልፎ ለጤና ተቋማት የ EMR system ኦች፣ የተለያዩ system ኦችን፣ ሶፍትዌሮችን እናበለጽጋለን። እና በዛን ጊዜ በጣም ከ expectation በላይ የሚሄዱ staff member ኦች ናቸው ያሉኝ። በጣም ሀሳብን ወደ practical ወደ ሆነ ነገር መቀየር የሚችሉ ልጆች ናቸው ያሉኝ። እና day one ጀምሮ ለሱ በጣም እኔ እድለኛ ነኝ ማለት እችላለሁኝ። በዛ ዘርፍ challenge ኦች የነበሩት በወቅቱ እንደዚህ አይነት ነገር አልተለመደም ነበረ። እና እኛ engage የምናደርጋቸው እንግዲህ መጀመሪያ ይህን platform ወደ መሬት ለማውረድ ግዴታ service ተቋማት ወደ እኛ መመዝገብ ይኖርባቸዋል። እና ይህንን በምንሄድ ጊዜ practical መስሎ ብዙ ያልታያቸው ተቋማት ነበሩ። ነገር ግን ደግሞ በጣም ብዙ ደግሞ optimistic የሆኑ፣ ይሄንን ነገር እኛም ስንፈልገው ነበረ፣ okay እንዴት ነው support የምናደርጋችሁ፣ data ብቻ ነው ወይ ከኛ የምትፈልጉት ደግሞ ያሉን ነበሩ። እና ይሄንን ማጣጣም አጣጥሞ ይዞ መሄድ አንደኛው ትልቅ ችግር ነበረ።
እንዲህም ይቻላል ብለው የሚያነሱ ሰዎች ነበሩ። So እንዴት approach አደረጋችኋቸው? እንዴት?
መጀመሪያ ምንድን ነው በ website ኣችን ነው የጀመርነው። Website ኣችንን develop አደረግን። ምን አይነት ሊመስል እንደሚችል እንግዲህ ይህን service ከ website ተነስቶ መሰራቱን በሱ አይተው በጣም ብዙ ሆስፒታሎች፣ ፋርማሲዎች አሁን ላይ ካሉን ተቋማት ለዛውም ወደ 80% ኡ ያኔ ነው join ያደረጉን። ይሄ ነገር ለካ practical መሆን ይችላል፣ so እንደዚህ ነው ማለት ነው፣ እንዴት ነው የሚመጣው የሚለውን በደንብ አይተው ተረድተውናል ማለት ነው። ከዛም በመቀጠል ደግሞ ወደ engagement ኣችንን ሰፋ አድርገን ደግሞ በምንቀጥልበት ጊዜ አዲስ ሀሳብ መሆኑ ራሱ ወደ public ኩ ለመግባት በጣም ችግር ነበረ። Still የተለመደው አሰራር ነበርና ማለት ነው። ግን በጣም main issue ሆኖ ከዛ እኛ ደግሞ ወደ opportunity የቀየርነው ትልቅ ነገር ደግሞ ቢኖር አብዛኛው የ data አያያዝ system ኣችን አሁንም ላይ ቢሆን በ manual በወረቀት ነው። ያንን ወደ እኛ ማምጣት ሂደቱ በጣም challenging ነበረ። እኛ ለዛውም በጣም ቀላል አድርገን የተረዳነው በቀናት ውስጥ ልንጨርስ እንችላለን ያለነው process ወደ ወራት 3 ወር ምናምን የፈጀብን ጊዜ ነበር። እና okay ይህን ነገር እንዴት ነው መፍታት የምንችለው የሚለውን አሰብን። ስለዚህ ለእነዚህ ተቋማት ሁለት option እናመጣን። እንደ ተቋም ይህን data የሚያዘምኑበት፣ digitalize የሚያደርጉበት፣ ከምንም data በላይ የ medical data በጣም sensitive ነው፣ የሰው ሕይወት cost የሚያደርግ ነው። እና ይህን እንዴት ነው ማዘመን የምንችለው የሚለው ላይ focus አድርገን እንድንሰራ ረዳን። በተጨማሪም ደግሞ አሁን ላይ የእኛ partner የሆኑ ሆስፒታሎች፣ ፋርማሲዎች እንዲሁም ደግሞ ላቦራቶሪዎች እና diagnostic center ኦች የእኛ system ላይ በመግባታቸው ብቻ የራሳቸውን data የሚመዘግቡበት፣ ወደ እኛ የሚያስገቡበት፣ ሲያሻቸውም ደግሞ ያለቁ medication ኦች ቢኖሩ፣ የተቀየሩ schedule ኦች ቢኖሩ መቀያየር የሚችሉበት staff ኣቸውን train አድርገን system ሰርተን ሰጠን ማለት ነው። So ችግሮቹን more ወደ opportunity መቀየር ችለናል ብዬ አስባለሁ። ከዛም በመቀጠል way forward እንግዲህ በጣም እድለኞች ነን ብዬ ነው የማስበው። አሁን እኛ product ኣችንን almost ሁሉንም ጨርሰናል። ከባንኮች ጋር ያለን integration ጨርሰናል። ይህን ወደ public ኩ ደግሞ ልናቀርብ በተዘጋጀንበት ሰዓት ደግሞ ከመንግስት በጣም ብዙ encouraging የሆኑ ፖሊሲ ለውጦች፣ startup encouragement በፋይናንስም ደረጃ በፖሊሲም ለውጥ ደረጃ በብዙ ለውጥ እንግዲህ ያለፈውን ጊዜ እያሳለፍን ነው። So እድለኛ ነን።
ከ integration ጋር በተገናኘ ያለውን መለስ ብዬ አነሳለሁ በሌላ ሀሳብ ማለት ነው፣ discuss በምናደርግበት ሀሳብ። እንደው ግን ከዚህ ከመድኃኒት.com ከ platform ኡ ጋር በተገናኘ መቼም አንቺም እንዳልሽው የዚህ የጤና ነክ መረጃዎች በጣም sensitive ናቸው። So እዛ ላይ የሚወጡ መረጃዎችን ትክክለኛነት እንዲሁም ደግሞ ታማኝነትን በምን መልኩ ነው የምታረጋግጡት? የምታረጋግጡበትስ መንገድ አላችሁ ወይ? ምክንያቱም ለምሳሌ የዶክተሮች credential ትክክለኛ መሆን አለበት። እሱ በጣም መረጋገጥ አለበት እና እሱን cross check የምታደርጉበት መንገድ አለ ወይ? ወይም ደግሞ እዛ ላይ platform ኡ ላይ ያለ አንድ የሕክምና ተቋም በውስጤ ይዣለሁ ብሎ ያወጣውን facility ትክክለኛነት መረጋገጥ አለበት። ምክንያቱም mislead መሆን የለበትም አይደለ? ያን አገልግሎት የሚፈልገው ግለሰብ ወይም ደግሞ ማህበረሰቡ አጠቃላይ ሰው እሱ ላይ እንዴት ነው የምታረጋግጡት?
So መጀመሪያ እንግዲህ ወደዚህ ስራ engage ስናደርግ ብዙ partnership መቼም በ trust ነው የሚመሰረተው አይደለ? እሱ እንዳለ ሆኖ ግን የሁለት ተቋማት agreement ብቻ አይደለም፣ partnership አይደለም። እኛ ማህበረሰቡን ለማገልገል ነው ከነዚህ ተቋማት ጋር partnership እየመሰረትን ያለ ነው። እና ይሄ አልፎ ተጎጂ ለጥቅም ያሰብነው platform ለ marketing እንዳይውል፣ ማህበረሰቡንም mislead ለማድረግ እንዳይውል የተጠቀምናቸው የራሳችን method ኦች አሉ። አሁን ካነሳኸው ሆስፒታሉ ይሄን service እሰጣለሁ፣ እነዚህ ማሽነሪዎች አሉኝ ብሎም list ማድረግ ብቻ ሳይሆን ሄደን እንጎበኛለን። አንደኛ የምናደርገው ነገር እሱ ነው። ሁለተኛም ደግሞ የሐኪሞቻቸውን schedule የምንቀበለው ዝም ብሎ schedule ኡን ብቻ አይደለም። ሙሉ ለሙሉ እንግዲህ እነሱ ጋር እንዴት ነው አሰራሩ፣ ከቅጥራቸው ጀምሮ ያለውን schedule አብዛኛውን ጊዜ system ኣችንን አይተው ጥቅሙን ከተረዱት በኋላ በጣም transparent ነው። አብዛኛው ሰው አብዛኛው ተቋም ላይ በምንሄድበት ጊዜ መጀመሪያ ላይ issue ነበረ። እንዲሁም አይ አንሰጥም የሚሉንም ነበሩ።
Information አንሰጥም፣ yes።
ይሄን ብቻ አስገቡ፣ ይሄኛው አይግባ፣ ይሄኛው እንዲሁን፣ ይሄኛው እንደዛ አይሁን የሚል ነበረ። It's okay፣ በሚረዱት ጊዜ ይረዳሉ እያልን አልፈን መሄዳችን፣ የራሳችንን ማጣራት እያደረግን መሄዳችን እነዚህ ተቋማት በተረዱት ጊዜ ብዙ ጊዜ ከእነሱም side እኛ የምናነሳውን ያህል ጥርጣሬ የእኛን data ምን ሊጠቀሙበት ይሆን የሚለውም ጥርጣሬ ነበርና በደንብ trust ኡ build ካደረገ በኋላ እነሱም transparent ሆነው በደንብ አይተናል። በደንብ አሁን ማጣራት medication ኦችንም ጭምር የሚመዘገቡ medication ኦችን በደንብ አይተን ማጣራት አድርገን ነው data ው እንዲገባ የምናደርገው። እንዲሁ ፈቃደኛ ስለሆኑ ወይም እኛ approach ስላደረግናቸው data ው እንዲገባ አንፈቅድም።
ስለዚህ ያን አጣርታችሁ ነው እንትን የምትሉት። ከዚህ ከአንቺ የሚያነሳሽው ከዚህ ከ system integration ጋር በተገናኘ የእናንተ system ከሌሎች ተቋማት system ጋር እንዴት ነው integrate የሚሆነው? የዚህ የ EMH system አለ። So በምን አይነት መልኩ ነው የእናንተን system ከሌሎች ተቋማት ጋር integrate የምታደርጉበት መንገድ አለ ወይም? ይህንን በተመለከተም ደግሞ የተለያዩ የመንግስት ተቋማት አሉ ይሄ ጉዳይ የሚመለከታቸው፣ ለምሳሌ ጤና ሚኒስቴርን መውሰድ እንችላለን። So ከእነሱ ጋርስ የምትሰሩበት መንገድ አለ? ጤና ሚኒስቴር ብቻም ሳይሆን ደግሞ ከመንግስት ተቋም ውጪ ሆኖ የጤናው ሴክተር እንዲዘምን፣ እንዲሻሻል ወይም ደግሞ ማህበረሰቡ የተሻለ የጤና ቁመና እንዲኖረው የሚያደርጉ ስራዎችን የሚሰሩ በግልም በመንግስትም የተለያዩ ተቋማት አሉ። ከእነርሱ ጋርስ አብራችሁ የምትሰሩበት የፈጠራችሁት ነገር አለ? ምን እየሰራችሁ ነው? ከእሱ ጋር በተገናኘስ?
አዎ፣ አሁን እኛ እንደ መነሻ እንግዲህ አሁን የምናየውም በሰፊው የጤና አገልግሎትን በመስጠት የተሰማራው የግሉ ዘርፍ ነው። በእርግጥ የመንግስት ሕክምና ተቋማት የያዙት ደግሞ አገልግሎት የብዙሃኑን እንግዲህ ያጠቃልላል። ነገር ግን መነሻ አድርገን መስራት የጀመርነው ከ private sector ኡ ነበረ። System ኡን በተመለከተ መድኃኒትን እንግዲህ ከዛም በመቀጠል ግን ይህን platform ለምንድን ነው ወደ መንግስት ተቋማት የማይሄደው? አብዛኛውን ጊዜ ብዙ የተጨናነቀ environment፣ ብዙ በቂ information የማናገኝበት፣ organized ያልሆነ ነገሮችን ለታካሚ provide የማይደረግበትን ቦታ ማየት ይገባል እና በዛን ጊዜ ቀርበን ወደ ጤና ሚኒስቴር ይሄን ነገር አቀረብን። በጣም ጥሩ support ነው ያገኘነው። ጥሩ understanding ነው ያላቸው። እነሱም በዚህ ዘርፍ መስራት ይፈልጉ ነበረ። ይህንን መንገድ ወደ public ሆስፒታሎች፣ ወደ መንግስት ተቋማት መምጣት ይፈልግ ነበር እና አሁንም በጥሩ ሁኔታ ከመንግስት ከጤና ሚኒስቴር ጋራ እየሰራን ነው። ተያያዥ system ኦችንም develop በማድረግ ደረጃ የጤናው system እንዳልኩህ ነው። በጣም በዲጂታል ቢታገዝ፣ በቴክኖሎጂ ቢደገፍ በጣም ብዙ ለውጥ ማምጣት ይችላል። ያለን resource ን በደንብ መጠቀም መቻል ይረዳናል እና በዚህ ደረጃ ከጤና ሚኒስቴር ጥሩ understanding ኖሯቸው ጥሩ initiative ኦችም አሏቸው። ብዙ ፕሮጀክቶች ተቀርጸው ይህን ወደ ዲጂታል ዘርፉ ለመግባት እየተሰራ ያለ ነው እና ከእነሱ ጋር እንግዲህ አሁንም ድረስ እየሰራናቸው ያለ ነው። አንዳንድ system ኦች አሉ። በመንግስት ደረጃ ይሄ ነው። ከተለያዩ የግል ተቋማት ጋር እንዳልኩ እንግዲህ service provider ኦቹ ጋር ነው አሁን currently engage እያደረግን ያለ ነው። እነዚህ service provider ኦች የሚሰጧቸውን አገልግሎቶች ከማዘመን፣ ማለት ያላቸውን data ያላቸውን አገልግሎት ከማዘመን፣ እንዲሁም ደግሞ ለ public ኡ የእነሱን data ተጠቅሞ ደግሞ ትክክለኛውን የሆነ አገልግሎት ከትክክለኛው ተቋም ከትክክለኛው ቦታ ማግኘት እንዲችል ነው የኛ ዓላማ እና በሱ ደረጃ ጥሩ እየሰራን ነው። Mention ያደረግኩልህ integration level የ payment integration ነው። አሁን መድኃኒት የ medication delivery እንዲሁም ደግሞ በኢትዮጵያ እንግዲህ የመጀመሪያ የሆነውን ሰዎች በእጃቸው በሞባይላቸው በ call center ደውለው ያዩትን ሐኪም schedule ካርድ አውጥተው በዛ schedule ብቻ ሄደው አገልግሎቱን ወይም ሕክምናውን ማግኘት እንዲችሉ የሚያደርገውን የ e-booking system develop አድርገናል እና ከተለያዩ ባንኮች ጋራ እንግዲህ የክፍያ system ን ማጣመር እንግዲህ እሱን ሰርተን ጨርሰናል ማለት እንችላለን።
ከምን ያህል ተቋማት ጋር፣ የሕክምና ተቋማት ጋር ውል ፈጽማችኋል ይህንን service እንዲጠቀሙ? ምን ያህልስ ሆስፒታሎች ከእናንተ ጋር እየሰሩ ናቸው?
አሁን currently አዲስ አበባ ላይ ናቸው አብዛኛው የኛ partner ኦች አሉት። በእርግጥ ወደ ክልል ከተሞች ተለቅ ወዳሉት ወደ ክልል ከተሞች engage ለማድረግ interest ኡም አለን፣ request ም አለ። So በዋነኝነት ይህን ስራ ከጨረስን በኋላ ወደዛ እንሄዳለን። ነገር ግን አሁን ላይ ካሉት ወደ 90% ኡ ማለት ይቻላል የኛ partner ኦች ናቸው። በቁጥር ደረጃ አሁን currently እንግዲህ በዚህ ሳምንት ባለኝ መረጃ ወደ 28 የሚሆኑ ሕክምና service ላይ የሚሰሩ በሆስፒታል level ሳይሆን ፋርማሲዎች፣ lab ኦች፣ diagnostic center ኦች፣ ሆስፒታሎች እነዚህ በእኛ
በሆስፒታል level ማለት ነው። አጠቃላይ እነዚህን አጠቃሎ ማለት ነው። ቅድም ከዚህ ከመረጃዎች ትክክለኝነትና ታማኝነት ጋር በተገናኘ በተመሳሳይ መልኩ የሕክምና የታካሚዎች መረጃ ደህንነት በጣም መጠበቅ አለበት። የጤና ጉዳይ ነውና sensitive ነውና ቅድም እንዳልነው ማለት ነው። እነዚህ የጤና ነክ መረጃዎች ደህንነታቸውን የምትጠብቁበት መንገድ አለ? እንዴት ነው የታካሚዎችን መረጃ handle የምታደርጉት? ወይንስ ደግሞ የእናንተ platform ላይ የግለሰቦች እንትን ምንድነው ጤና ምንድነው መረጃ ጤና ነክ መረጃ አይኖርም፣ አይወጣም ወይስ እንዴት ነው handle የምታደርጉት? እሱንስ እንዴት ነው የምትጠብቁት? Of course ለተቋማት የምትሰሯቸው የዚህ የ EMH system ኦች ላይ ራሱን የቻለ እንትን ይሆናል። አጠቃላይ ግን እንደ መድኃኒት.com የታካሚዎች የጤና መረጃ እንዴት ነው handle የሚደረገው?
Okay፣ በሁለት መንገድ ነው ይህንን manage የምናደርገው። አንደኛው ለ medication delivery እንዲሁም ደግሞ ለ booking service ሲባል ሰዎች የግል information ኣቸውን ይሞላሉ platform አዎ፣ so እንደ subscription የሚቆጠር የራሳቸውን personal information ይሞላሉ።
ኮድ ያደርጋሉ።
ይሄ ለእነሱ ነው access የሚኖረው። ተጨማሪ platform ኣችን ላይ አዲስ ነገር ተጨማሪ ብለን ይዘን የመጣነው በእኛ platform ተጠቅመው ሰዎች መድኃኒቶችን በሚያዙበት ጊዜ፣ ወደ ሕክምና ተቋማት ይዘው ቀጠሮ ይዘው ሐኪሞችን appointment ኖሯቸው የተቀመጠ ጊዜ በእነሱ subscription ውስጥ ይገባል። ማለትም መድኃኒቶቻቸው ተመዝግበው data ውስጥ ይቀመጣሉ። እንዲሁም ደግሞ የት ሆስፒታል ምን አይነት ሐኪም ጋር እንደሄዱ እሱ ይቀመጣል። እነዚህ ሁለት data ዎች ናቸው እኛ ጋር ያሉት። ነገር ግን እነዚህ ሁለት data ዎች ለእነሱ ብቻ ነው access ያላቸው። ይህም እንግዲህ እንዲኖር ያደረግንበት ምክንያት የጤናው ዘርፍ አይመርጥም። ህጻናትም ታካሚ ሆነው ይመጣሉ፣ በእድሜ የሚገፉ ይመጣሉ። በቴክኖሎጂ ዘርፍ ብዙ እውቀት ያላቸውም ሰዎች ታካሚ ይሆናሉ ወይም የኛ ተገልጋይ ይሆናሉ። እንዲሁም ደግሞ ለቴክኖሎጂ ብዙ exposure የሌለውም ሰው የኛ platform እንዲጠቀም እንፈልጋለን። የኛ platform በዋነኝነት ግን supportive ሆኖ ማገልገል የሚፈልገው ለሰፊው ማህበረሰብ ነው እና ማለትም የትኛውም የ digital knowledge ቢኖረውም ባይኖረውም በቀላሉ መጠቀም ሰው እንዲችል ነው። እና እነዚህም መድኃኒቶች ዝርዝር እንዲቀመጥ የምናደርግበት ምክንያት እንግዲህ በሁለት ምክንያት ነው። አንደኛው ከኛ ተነስቶ የአንድ ታካሚ ወይም ደግሞ የአንድ service ተገልጋይ data ው በ organized ሆኖ ዩኒፎርም ሆኖ መቀመጥ እንዲችል ነው። በስልኩ ላይ ምን አይነት መድኃኒት እየወሰደ እንደሆነ ለሐኪም ማሳየት ቢፈልግ፣ ቀጣይ ቀጠሮ ላይ ምን ምን መድኃኒቶችን እየተጠቀመ እንደሆነ ማሳየት ቢፈልግ የኛን application ወይም ደግሞ ያዘዘውን መድኃኒት አውጥቶ ያን data ማሳየት ይችላል። በቀጣይነት ደግሞ የሚሰራው ያለው የ reminder set ማድረግ ነው። እንግዲህ ብዙ ጊዜ መድኃኒቶች በሚታዘዙልን ጊዜ በቀን ሶስቴ፣ ሁለቴ፣ አንዴ እነዚህ የተቀመጡ ናቸው። ከኛ ባለሙያዎች በሚሰጠው ብዙ ጊዜ maybe በደንብ detail ላስረዳህና እዚህ ላይ አንድ ተገልጋይ እኛ ላይ ገብቶ የ medication delivery በሚያዝበት ጊዜ ሙሉ ለሙሉ ከ call center ኣችን የሚያገኛቸው service ኦች ይኖራሉ። ማለትም በ prescription ኑ ነው እንዲላክለት የምናደርገው። ይህም prescription እኛ ላይ data ው ይቀመጣል። ከዛም በመቀጠል ደግሞ አወሳሰድ ትክክለኛ መሆኑን መድኃኒቱን እንዲሁም የተለያዩ በታካሚ ዙሪያ የትኛውንም consultation እንሰጣለን። ይህንን data ተመዝግቦ ይቀመጥለታል። ለዚህ
Call center ላይ ያሉት ሙያተኞች ናቸው።
ሙያተኞች ናቸው። ሙሉ ለሙሉ staff ኣችን በሕክምና ባለሙያዎች ነው የሚመራው call center ኣችን። ከዛም በመቀጠል ይሄ data እንደ reminder አሁን በቀን ሶስቴ ከሆነ የምትወስደው ያን መድኃኒት ከ call center በተቀመጠው ሰዓት መሰረት፣ በባለሙያዎች በተቀመጠው ሰዓት መሰረት ወደ አንተ ስልክ notification ኖች ይመጡልሃል። ይሄ ምንድን ነው?
ሰዓት ደርሷል፣ መድኃኒትን ውሰድ።
የመውሰጃ ሰዓት። አዎ፣ ይሄ ብዙ ጊዜ ምን support ያደርጋል? እንረሳለን። ህመሙ ቀለል ሲለን obviously። ሁለተኛ ደግሞ ደረጃ ብዙ ጊዜ ሰዎች ወላጆቻቸውን፣ በእድሜ የገፉ ሰዎችን በሚያስታምሙበት ጊዜ ይህን ነገር remind አድርጎ በአካል ተገኝቶ assist የማድረግን ነገር ሊፈልግ ይችል ይሆናል እና ይህን support ያደርጋል ብለን በማመን ነው። ግን እነዚህን data ዎች ከ patient ኡ ውጪ access የሚኖረው ሰው አይኖርም ማለት ነው።
እየተመለከትኩኝ ነበረ ከ website በተጨማሪ እንዲሁም ደግሞ ከ application በተጨማሪ አሁን ጊዜው የ social media አይደለ? ብዙ ሰው በተለይ chat ለማድረግ ወይም ደግሞ information gather ለማድረግ ከሚጠቀምባቸው platform ኦች መካከል ቴሌግራም አንዱ ነው እና የቴሌግራም bot ም እንዳላችሁ ተመልክቻለሁ እና እያየሁት ነበረ። ለምሳሌ የመድኃኒት delivery የምታደርጉበት አንዱ ዘርፍ ላይ የ prescription upload የምታደርጉ የሚደረግበት አንድ feature ም እንዳለው ተመልክቻለሁ እና እስኪ ስለ bot ኡ ንገሪኝ፣ ቴሌግራም bot ኡ።
ቴሌግራም bot ኡን እንግዲህ አሁን ላይ ብዙ ጊዜ እንግዲህ የ text ም ሆነ የተለያዩ data ዎችን የምንቀያየርበት በእኛ ሀገር ደረጃ ትልቁ platform ሆኗል። አንዳንድ ጊዜ በጣም limited በሆነም የኢንተርኔት access መስራት ይችላል። በዚህ አጋጣሚ application ኣችን፣ website ኣችን፣ እኛ develop የምናደርጋቸው system ኦች ያው በጣም developed እየሆነ ቢሆንም ያለነው የ network coverage ያለው የ data service አንዳንድ ጊዜ መቆራረጦች ወይም ደግሞ አንዳንድ ቦታዎች ላይ ችግሮች ሊኖሩ ይችላሉ እና under those circumstance ሁላ መስራት የሚችሉ ናቸው። ነገር ግን በቴሌግራም ጊዜ ሰው ባለበት convenience በሆነው የኛ application ባይኖረው እንግዲህ በቀላሉ በቴሌግራም bot ኣችን ተጠቅሞ ይህንን የዘረዘርኩልህን service ኦች በሙላ እስከ delivery ው ድረስ ማግኘት ይችላል። ሁለተኛ የለመድነው ነገር ነው። ቴሌግራም ላይ ብዙ bot ኦችን እንጠቀማለን። ብዙ አይነት group ኦች፣ ብዙ ቻናሎችን እናያለን እና ከዛ የተለመደውን ነገር ወደኛ adaptability ውን ለመጨመርም ስንል ያደረግነው ነገር ነው። ግን ይህን service ኣችንን ላለማቋረጥም ስንል የሰራነው አንደኛው ነገር ነው። የኢንተርኔት መቆራረጥ በሚኖርበት ጊዜም ይህን access እንዲኖራቸው በማለት ነው።
ከዚህ ከ delivery ው ጋር በተገናኘ of course እርግጥ ነው አንዳንድ ታካሚዎች ምናልባት የታዘዘላቸውን መድኃኒት ወጥተው መግዛት የማይችሉበት አጋጣሚ ይፈጠራል። So በዚህ ጊዜ በጣም ጠቃሚ ነው፣ በጣም አስፈላጊ ነው። መውጣት ወጥተው መግዛት የማይችሉበት አጋጣሚ ብቻም ሳይሆን አጠቃላይ የ delivery service ሰዓታችን ይቆጥባል፣ የምናወጣውን ወጪም በዛው መልኩ ማለት ነው።
ነገር ግን ጥንቃቄ የሚያሻው ይመስለኛል። So delivery service ስትሰጡ outsource አድርጋችሁ ያንን service ከሚሰጡ ሌሎች ራሳቸውን ችለው delivery service ብቻ የሚሰጡ ድርጅቶች አሉ አይደል? ከእነሱ ጋር collaborate አድርጋችሁ ነው የምትሰሩት ወይስ የራሳችሁ delivery service የሚሰጡ ተሽከርካሪዎች አሏችሁ? እንዴት ነው delivery service ኡን handle የምታደርጉት? እንዴት ነው የምትሰሩት?
ያው እንግዲህ አንተም እንደምትረዳው mention ም እንዳደረግከው በጣም ጥንቃቄን ይፈልጋል። አሁን በጣም ብዙ በ document ኦች፣ በምግብ፣ በብዙ ዘርፍ የ delivery አገልግሎቶችን እናያለን፣ እናስተውላለን። ነገር ግን የ medication delivery በጣም sensitive ነው።
Store ከሚደረግበት
Store ከሚደረግበት፣ ለተጠቃሚውም deliver የምናደርግበት መንገድ assist ማድረጉ እሱ ራሱን የቻለ chain አለው። እና መጀመሪያ ያደረግነው ይህንን ነገር outsource አድርገን ተጨማሪ understanding የመፍጠሩን ነገር ምንድን ነው create ከማድረጋችን በፊት እኛ manage አድርገነው ይሄንን environment create ማድረግ ነው የፈለግነው የነበረው። እና አሁን ላይ እየሰራን ያለነው ከሞተረኞች ጋር ነው። Training ይወስዳሉ ከኛ ጋራ። የራሳችን requirement ኦች አሉ። Register አድርገን እነዚህ አብረውን የሚያገለግሉ ሞተረኞችን ይህን service ለመስጠት training ሰጥተን የምንጠብቅባቸው የ packaging ን deliver የሚያደርጉበትን መንገድ እንግዲህ እኛም provide የምናደርጋቸው የ packaging method ኦች አሉ። ከእነሱም ደግሞ expect የምናደርጋቸው አሉ እና በዚህ መንገድ ነው እየሰራን ያለነው። ግን አላማችን ያው እየሰራንም ያለነው በጣም ሰፋ ባለ ደረጃ ስለሆነ በዚህ መልኩ ደግሞ ለ management ም ለሎጂስቲክሱም ከባድ ስለሚሆንብን አብረውን እንዲሰሩ የምንፈልጋቸው አሁንም ደግሞ engage እያደረግናቸው ያሉ ተቋማት አሉ። So ከነዚህ ተቋማት ጋራ ወደፊት integrate አድርገን የኛን system more modern በሆነ፣ more professional በሆነ መንገድ እንዲሰራ ነው እየሰራን ያለነው።
ጤናው ዘርፍ ላይ ምናልባት ያው አንዱም engage ያደረግሽበት ዋናውም ስራሽ እሱ ስለሆነ ብዙ ጊዜ ከሚያጋጥሙ ችግሮች ወይም ደግሞ ፈተናዎች መካከል በተገልጋይ side ማለት ነው quality የሆነ የጤና service ማግኘት በጣም ያዳግታል። እንዲሁም ደግሞ service ኡንም ተገኝቶ ደግሞ ለአንዳንድ ሕክምናዎች የሚታዘዙ መድኃኒቶች በቀላሉ የማይገኙ የሚሆኑበት አጋጣሚ አለ። እና እንደዚህ አይነት ነገሮች መቼም ያጋጥሟቸዋል ብዬ አስባለሁ። Delivery ውን service ስትሰጡ so መድኃኒቶች ይታዘዙላቸዋል። እነዛ መድኃኒቶች ግን ደግሞ ወይ በቀላሉ አይገኙም ወይም ደግሞ ከ brand አንጻርም እንኳን ሐኪሙ ያዘዘው brand market ኡ ላይ available የማይሆንበት አጋጣሚ ብዙ ነው፣ የተለመደ ነው፣ በዕለት ተዕለት ኑሯችን የሚያጋጥመን ነገር ስለሆነ ማለት ነው። So እንደ challenge ነው ለእናንተም እረዳለሁ። እንደዚህ አይነት ነገሮችንስ experience ኣችሁ ምን ይመስላል? ከዚህ አንጻር የጠፉ መድኃኒቶች እናንተ ጋር ይሄን መድኃኒት እፈልጋለሁ ተብሎ በሚመጣበት ሰዓት እንዴት ነው እናንተስ እንዴት ነው እሱ ላይ የምትሰሩት?
በጣም challenging ነው። በእርግጥ እንዳልከው ያው limitation ኦች አሉ። በተለይ ብዙ ውድ የሆኑ መድኃኒቶች ወደ እኛ ሀገር የመግባት probability ያቸው በጣም ዝቅተኛ ነው። ያው ካለብን አንደኛው ችግር እሱ ነው። እና እኛ እንግዲህ በጣም በሰፊ ደረጃ የምንሰራው ትልቁ target ይህንን ነገር ለመፍታት ብለን ያመጣነው አንድ solution ከብዙ አሁን ላይ market ኡ ላይ ያሉ ተቋማት አሉ። Import የሚያደርጉ wholesale company ዎች ያሏቸው ወይም ደግሞ በ partnership ወይ በ sister company ለሚሰሩ እነዚህን company ዎች እንግዲህ አብረን እንሰራለን። So ይሄ በቀላሉ ምንድነው አንዳንድ ጊዜ market ኡ ላይ ያለው demand እና የሚገባውም ደግሞ አለመጣጣምም አንዳንዴ አልፎ አይተነዋል። እና ይህን የማጣመር ስራ እንግዲህ በተቻለን አቅም እየሞከርን ያለንበት ሁኔታ ነው። እዚህ ላይ mention ለማድረግ ያክል አሁን አንዴ እንዲሁ በ partnership ከምንሰራው አንድ ሆስፒታል ጋር የመጣ request ነበረ። እንደዚህ አይነት procedure ኦችን መስራት እንፈልጋለን፣ ግን ለዛ የሚያስፈልገን እነዚህን medication ኦች ማግኘት አልቻልንም ብለው አቀረቡልን። እንዲሁ consult ነው ያደረጉን። እና በዛን ወቅት ምንድን ነው ያደረግነው ደግሞ እነዚህን ነገር ደግሞ መስራት የሚፈልግ በ partnership ደረጃም ባይሆን የምናውቀው ብዙ support የሚያደርገን አንድ import company ነበር እና ይህን idea ወደ እነሱ ወስደን አብረው መስራት የሚችሉበትን መንገድ አመቻችተናል። ይሄ ምንድነው ትልቁ ነገር የ digitalization ጥቅሙ ይሄ ነው። Information መቼም አሁን ባለንበት ነገር ትልቁ የሰው ልጅ asset እየሆነ እየመጣ ነው እና ይህንን አብረን እየሰራን እነዚህን ችግሮች እንግዲህ በእኛ platform ብቻ ሳይሆን በብዙ ዘርፉ ላይ ባሉ ተቋማት የሚፈቱ ናቸው። Quality of care እንግዲህ አንደኛው የኛ ብቻ ሳይሆን በመንግስትም ደረጃ እየተሰራበት ያለ፣ እኛም ደግሞ practice ባደረግነው ቁጥር፣ በሰራን ቁጥር፣ service ኡን provide በምናደርግ ጊዜ እክል እየገጠመን ምንድን ነው review ዎች ሲሰጡ እናያለን። መልሰው ተገልጋዮች comment ይሰጡናል። እንደዚህ እንደዚህ ያለ ብላችሁኝ ሄጄ እንደዚህ ያሉኝ፣ እንደዚህ ሆነ፣ እንደዚህ አይነት አገልግሎት ገጠመኝ፣ እነዚህ እነዚህ ይገጥሙናል። በሁለት መንገድ እንፈታለን። አንደኛው ከ awareness ም ችግር ሊሆን ይችላል። So ይህንን ወደ ተቋሙ ወስደን የሚፈታበትን መንገድ እናመቻቻለን። አንደኛው መንገድ እሱ ነው። ሁለተኛው መንገድ ደግሞ የሚሆነው ይህን ችግር በተቋም ደረጃ እንደ principle የሚወስዱ ተቋማትን ብዙ አይደሉም፣ ግን አይተናል፣ ተመልክተናል እና መፍታት የምንችልበትን ደግሞ መንገድ ከነሱ ጋር አብረን ሰርተናል። እንዳልኩም ደግሞ እንግዲህ በመንግስት ደረጃ እየተሰራበት ያለ ስለሆነ እንዴት digitalize አድርገን quality of care ማሻሻል እንችላለን የሚለውን ከመንግስትም ጋር በ private ኡም በመንግስትም ተቋማት በኩል አብረን እንግዲህ support ለማድረግ እየጣርን ነው።
የኢትዮጵያን የጤና ዘርፍ digitalize በማድረግ ረገድ እና quality የሆነ service እና በቀላሉ ተጠቃሚው እንዲጠቀም ከማድረግ አንጻር ብዙ ድርጅቶች የየራሳቸውን contribution ለማበርከት ይሰራሉ። የእናንተን ጨምሮ ማለት ነው። እና የተወሰኑም አሉ፣ ያዩዋቸውም አሉ በዚህ ዘርፍ digitalize በማድረግ ረገድ የተሰማሩ ማለት ነው። በኢትዮጵያ የጤና ዘርፍ ላይ platform ኡ ማለትም መድኃኒት.com ይሄን ነገር contribute አድርጓል የምትይው ነገር አለ? ይሄን ነገር ሰራን እኮ ባለፉት 3 ዓመታት እዚህ ላይ የተንቀሳቀስን ነው፣ ይሄን ነገር እኮ ለውጥ አመጣን፣ ንቅናቄ ፈጠርን የምትሉት ነገር አለ ወይ የምትይው ነገር አለ? Plus ደግሞ ከዚህ ከ launch ከተደረገ በኋላ እና ለህብረተሰቡ ይፋ ከሆነ በኋላ ተቋማትን reach out አድርጋችሁ ከተቋማት ጋር መስራት ከጀመራችሁ ጊዜ በኋላ ከተገልጋዩ፣ ማለትም ተገልጋዩ የእናንተን service የሚገለገለው ተቋምን ጨምሮ እንዲሁም ደግሞ general public ኡ ሕክምና ፈላጊው ተገልጋይን ያካትታል። ከእነሱ የተቀበላችሁት feedback አለ?
በጣም አሁን ይሄ ብዙ ጊዜ አዳዲስ idea ዎች ላይ ስትሰራ ቶሎ ወደ profit መግባት ወይ ደግሞ የ invest ያረከውን return የማድረግ ነገር ጊዜ ይፈጃል። ነገር ግን እኛ በጣም ያሉንን challenge ኦች እንደ opportunity እንድንቆጥር፣ more የጠነከርን፣ more የተሻለን ነገር እንድናመጣ encourage የሚያደርገን በጣም ብዙ ነገር አለ። Especially ደግሞ ከ user ኦች፣ ከተጠቃሚው፣ ከ public ኩ በጣም ብዙ positive የሆኑ ነገሮችን ነው የምንሰማው። Already ከተጠቀሙት በጣም ብዙ positive ነገር ነው። በእናንተ እንደዚህ ሄጄ እንደዚህ አይነት ሐኪም አገኘው፣ እናንተ ላይ አይቼ እንደዚህ አይነት ሐኪም ያስፈልገኝ ነበር፣ የት እንደማገኝ አወቅኩኝ። በጣም ብዙ እንሰማለን።
የሕክምና ፈላጊው ማለት
ሕክምና ፈላጊው እንዲሁም ደግሞ ብዙ ጊዜ የጠፉ መድኃኒቶችን በጣም satisfying ነው ከስራችን። እኔም personally የሰራሁት ስራ impactful ሆኖ የሰዎችን ሕይወት ሲነካ ማየት በጣም ያስደስታል። እናንተ እኛ ላይ upload አድርገው ያንን መድኃኒት የማጣት chance ኣቸው በጣም ዝቅተኛ ነው። አንዳንዴ ምን ሁሉ እናደርጋለን፣ system ኣችን ላይ ካጣነው even reach out እናደርጋለን፣ እንደውላለን። ምናልባት register እኛ ላይ ሳያደርጉት ቀርተው በቀናት difference ውስጥ data ው በገባበት ውስጥ ገብቶም ከሆነ ብለን check እናደርጋለን።
ባላችሁ ኔትወርክ
ብዙ ቦታዎች እንፈልግላቸዋለን ባለን ኔትወርክ፣ ባለን connection። ይህን dedication እንድንወስድም የሚያደርገን ደግሞ አንደኛው የምናገኘው response ነው። ለወራት ነው ያጣሁት ይሄን መድኃኒት ይሉናል። ብዙ ጊዜ በጣም ብዙ ተሰቃይቼበታለሁ፣ ይሄን በማጣቴ እንደዚህ ሆኜ ይሉናል እና ሲያገኙት ያለውን satisfaction እንደማየት ለእኛ በጣም encouraging ነገር የለም። በጣም ወደፊት የሚገፋን ነው። ይሄ ነው ትልቁ impact እያሳደረን ያለ ነው ብዬ የማስበው። እኛም ይህንን እንግዲህ ነገር ከጀመርን በኋላ ትልቁ እንደ ንቅናቄም ባይሆን ብዙ company ዎች፣ ብዙ startup ኦች join እያደረጉ እያየን ነው። ይሄ ነገር ለካ መሰራት ከተቻለበት ይቻላል ማለት ነው እያሉ እየገቡ ያሉ ትልቁ ነገር እሱ ነው። ባለን ቁጥር ደረጃ በጣም ብዙ ህዝብ ነን። ያሉን facility ዎችም እንግዲህ በደንብ efficiently መጠቀም ከቻልን በደንብ service መስጠት የሚችሉ potential አላቸው። በባለሙያም በ service provider ኡም በኩል ያለውን potential ለመጠቀም በጣም essential እንደሆነ ብዙ ሰው እያየው ነው። ትልቁ impact ፈጥረናል ግን ብዬ የማምነው በ public ኩ ላይ ነው። በደንብ awareness ን ማግኘት፣ የሕክምና service ን ሳልጉላላ በፊት እስኪ መጀመሪያ check ላድርግ ወደሚለው አንድ step ወደዛ ወስደነዋል ብዬ አምናለሁኝ በዚህ 3 አመት ውስጥ። ግን ከዛም በመቀጠል ደግሞ በ private sector ኡ ላይ I believe በምንሄድበት ጊዜ እኛ በጠረግናቸው መንገዶች ሌሎች company ዎችን በሄዱባቸው መንገዶች እያየን ያለ ነው። የ health ኡ sector በአግባቡ በጥንቃቄ እንዲሁም በትክክለኛው ቴክኖሎጂ ከታገዘ መሰራት እንደሚችል፣ ብዙ potential እንዳለው፣ እኛ address ካደረግነው በላይ በጣም ብዙ ችግሮች እንዳሉ፣ እነሱንም ደግሞ most importantly በ digitalization መፈታት እንደሚችሉ፣ በቴክኖሎጂ support መደረግ እንደሚችሉ አሳይተናል ብዬ አምናለሁ። እንደ service ም ባይሆን ትልቁ አንደኛው ጎላችን ይሄ ነው። የ system ኡ በደንብ digitalized በሆነ ቁጥር የእኛ የምንፈልገውን እያቀረብነውን ያለነውን አገልግሎት ለማድረስ ተደራሽነት ለመፍጠር በጣም ያቀልልናል። ስለዚህ እነዚህ company ዎች፣ እነዚህ startup ኦች፣ እነዚህ innovation ኖች በገቡ ቁጥር ለእኛ በጣም opportunity እየተፈጠረልን ነው የምንሄድ ያለ ነው። እና እንግዲህ እንደ ንቅናቄ ከተወሰደ እሱን ወስደናል፣ እሱን አድርገናል ብዬ አምናለሁ።
Platform ኡ መቼም ቴክኖሎጂ በየጊዜው እያደገ ነው የሚመጣው አይደለ? ምንም እንኳን fully ሙያሽ ሕክምና ሆኖ fully technical ነገሮቹ ላይ ቀን በቀን ባትሳተፊም እንደ platform ኣችሁን መድኃኒት.com ን በማዘመን ወይም ደግሞ በማሻሻል ረገድ ይህን ነገር እኮ እዚህ ጋር እናደርሰዋለን፣ የዛሬ አመት፣ የዛሬ 2 አመት ወይም የዛሬ 5 አመትም እዚህ ጋር እናደርሰዋለን ብላችሁ በእቅድ ደረጃ የያዛችሁት ነገር አለ? ወይንም ደግሞ የዚህ የጤናው ዘርፍ digitalization ኑ ሀገራችን ላይ የዛሬ 5 አመት እኮ እዚህ ይደርሳል ብላችሁ እንደ projection የያዛችሁት ያስቀመጣችሁት ነገር አለ? So እዚህ ጋር ይደርሳል፣ እኛ ደግሞ እዚህ ጋር እንደርሳለን ብላችሁ ያሰባችኋቸው ነገሮች አሉ?
አዎ፣ ያው እንዳልከው ነው። ቴክኖሎጂ በየቀኑ advanced እየሆነ በየቀኑ ዛሬ ያስደነቀን ቴክኖሎጂ ነገ ከሱ የተሻለ እየመጣ ያለ ነው።
Even የ AI እድገት ራሱ ብዙ ብዙ ነገር እየለወጠ
በጣም በጣም። አንደኛው interest ኣችን አሁን ከ AI ጋር እንዴት ነው engage ማድረግ የምንችለው ነው። በጣም በ5 አመትም ብንለው በአንድ አመት ወይ ባሉት አመታት ውስጥ የእኛ platform በመጀመሪያ እንዲጠቀም የምንፈልገው ነገር ቢኖር AI ነው። በጣም ብዙ support በተለያዩ ሀገሮች ላይ እያየንበት ያለ ነው። ጥሩ ደግሞ የተሻለ ነገርንም የተሻለ ከኛ develop ከምናደርጋቸውም ነገሮችን advanced የማድረግ chance ይኖረዋል። እና ይሄ ነው አንደኛው፣ ያሉትን ቴክኖሎጂዎች በመጠቀም መድኃኒትን ማዘመን። ቴክኖሎጂ የዛሬ 5 ዓመት እንደዚህ ብለን ማቆም የምንፈልገውም ስላልሆነ ያሉትን እንግዲህ system ኦች ተጠቅመን፣ ቴክኖሎጂዎች ተጠቅመን እንዴት ነው በደንብ ማስፋት እንችላለን የሚለውን ነው። ትልቁ ጎላችን እንግዲህ ካለው population፣ ካለው የ health care ተጠቃሚ፣ ካለውም ደግሞ የዚህን service የሚያቀርቡ አካላት ጋራ ቢያንስ ከ99 ወደ 99 የሚጠጋውን address ማድረግ ብንችል ይሄ ነው ዋናው ጎላችን። በ service ተጠቃሚዎቹም ወይም በታካሚዎቹ እንዲሁም ደግሞ የጤናውን ዘርፍ አገልግሎት ከሚፈልጉትም በኩል ካሉ feature ኦች ሁለቱን ሶስቱን ያለው ማህበረሰብ እንዲጠቀመው ነው አንደኛው initiative ኣችን። የምንፈልገው አጋዥ መሆን፣ አጋዥ system ነው። ተጨማሪ ያሉትን ችግሮች እየፈታ እያገዘ የሚሄድ system ነው። እና ወደፊት የምንጨምራቸው አራት አምስት feature ኦች አሁን develop እያደረግናቸው ያሉ አሉና እነሱን ጨምረን ለማህበረሰቡ የተሻለ ነገር provide ማድረግ ነው አንደኛ። ሁለተኛ እንደ ጤና system ያው በሀገር ደረጃ እያየናቸው ያለን opportunity ዎች አሉ፣ እያየናቸው ደግሞ ያሉ ችግሮች አሉ። So የኛ እንደ company role መጫወት የምንፈልገው ወደ solution ኑ ያደላ እነዚህን ችግሮች መፍታት ነው። አሁን ለምሳሌ mention ለማድረግ ያክል ትልቁ በቀጣይ አመታት መስራት የምንፈልግበት area የእኛንም service ከማስፋት አንጻር የሕክምና ባለሙያዎችን የስራ opportunity መፍጠር፣ እንዲሁም ደግሞ graduate አድርገን ቤት አለን ለሚለው የሕክምና ባለሙያ አገሪቷ ብዙ invest አድርጋበት ብዙ ጊዜ እና ብዙ ትላልቅ ኢንቨስትመንቶችን የተደረገበትን እንግዲህ ማህበረሰብ especially አብዛኛው ደግሞ ወጣት ነው እና ይሄንን እንዴት ነው ከማህበረሰቡ still ደግሞ የጤና service provider አነሰብን፣ ብዙ ቦታ ትንሽ ነው ያለው፣ ሐኪም ጋር ሄጄ አንድ ሰዓት ቁጭ አልኩኝ፣ 2 ሰዓት ቁጭ አልኩኝ የሚለውን ይህንን ሁለቱን አቀናጅተን እንዴት ነው ይህን ችግር የምንፈታው የሚል እንግዲህ አዳዲስ ነገሮችን እየሰራን ነው። አዳዲስ ነገሮችን እያመጣን ነው። So እነዚህን ችግሮች ተፈተው በመንግስትም በተለያዩም ደግሞ ከውጪም እንዲሁም ደግሞ ሀገር ውስጥም ካሉ ይህን ነገር ለመፍታት ከሚፈልጉ አካላት ጋር ሰርተን እንደ ሀገር ትልቁ መፍታት የምንፈልገው ችግር ይሄ ነው። በቀጣይ ዓመታትም ተፈቶ ደግሞ practically ማየት የምንፈልገውም ደግሞ area አንደኛው ይሄ ነው።
ከዚህ ከመድኃኒት.com እንውጣና በአምላክ እንደው ከግል ምልከታሽ እንዲሁም ደግሞ ከግል experience ሽ በመነሳት ሌሎች ወጣቶች ወይም ደግሞ በተለይ ደግሞ ለሴቶች፣ ለሴት entrepreneur ኦች የምትመክሪው ምክር ይኖራል ብዬ ገምታለሁ። ምን ትመክሪያለሽ?
ምንድን ነው፣ entrepreneurship የትኛውም ሀገር ቀላል አይደለም። በየትኛውም በደንብ በልጽገዋል፣ አድገዋል በምንላቸውም ሀገራት ውስጥ ትላልቅ idea ዎችን ወደ መሬት ያወረዱ innovator ኦች ወይም ደግሞ ቢዝነስ ባለቤቶችን በምናይበት ጊዜ በጣም ብዙ ችግሮችን አልፈው ነው። So ይሄንን አንደኛ expectation ኣችንን arrange ማድረግ ይፈልጋል ብዬ አስባለሁኝ። ካለንበት environment ጋርም የሚመጥኑ idea ዎችን ደግሞ ማምጣት ለእነዚህ ችግሮች ምንድነው ቀድመን እንድንፈታ ይረዳናል። በሴትነት ደረጃ እኔ እንግዲህ personal የሆነ አስተሳሰቤ ምንድን ነው፣ of course ምንድነው ብዙ discouraging ነገሮች ይኖራሉ። ብዙ ወደኋላ የሚያስቀሩ ነገሮች ይኖራሉ። Support ማጣት፣ እንዲሁ ታይተህ መገመት፣ በሴትነት የሚሰጥ judgment personally እኔ experience አድርጌ አውቃለሁ።
እሱን experience ሽን share እንድታደርግኝም ነው።
ምን ሆኖ ያውቃል መሰለህ? አንዴ በዚሁ በመድኃኒት ዙሪያ አንድ ተቋም ዳይሬክተር የነበሩ አንድ ሰው ነው ከኛ staff ጋር okay ከባለቤት ወይም ከማኔጀር ጋር መነጋገር እፈልጋለሁ ብለው ጠሩና ሄድኩኝ። ጠብቄ መስተናገድ ስችል ራሴን ሳስተዋውቅ ትቀልዳላችሁ አይደል? በቃ መጫወቻ ነው የምታደርጉን፣ ሰው ባለቤት የለውም company ው ነው ያሉኝ personally። ከዛ እኔ እንደሆንኩኝ ባለቤት መሆኑን ሳስረዳቸው በፍጹም ሊዋጥላቸው አልቻለም። አንዳንድ ጊዜ experience ም ሊሆን ይችላል ያለፍንባቸው መንገዶች፣ አንዳንዴ expectation ኣችንን በሰዎች ላይ ያሉ expectation ኖች lower እንድናደርግ ያደረጉን ይሆናል። አሁን እንግዲህ ያለ startup expo አለ፣ science museum እና throughout ብዙ መድረኮች ላይ በመሄድ ጊዜ በጣም I used to be the youngest፣ እኔ young ሆኜ ይታይ ነበረ። አሁን እዛ ደግሞ በጣም በጣም ልጆች አሉ። የሀገሪቷ potential ምን ያህል እየተቀየረ እንደሆነ ያሳያል። በደንብ ከተሰራ younger generation የተሻሉ ነገሮችን ማምጣት እንደሚችል እያሳዩ ያሉ ልጆች አሉ። በጣም ከ high school ደረጃ የሚወጡት innovation ኖች፣ የሚወጡት advanced የሆኑ ቴክኖሎጂ idea ዎች በጣም fascinate ያደርጋሉ። በጣም idea ቸው በጣም encourage ቢደረግ በሀገር ደረጃ በጣም ትልቅ እንትን role መጫወት የሚችሉ ልጆችን እናያለን። እና young መሆን፣ ሴት መሆን የራሱ የሆነ challenge አለው። Obviously ከዚህም የበለጡ ብዙ challenge ኦችን እንዲሁ በመታየት የሚደርሱ ነገሮች ሊመጡ ይችላሉ። ነገር ግን አንድ ሰው ከሌላኛው ሰው፣ እኔን ከሌላ ሰው ሊለየኝ የሚችለው quality ምንድን ነው ብሎ ካወቀ፣ ምንድን ነው የሰዎች judgment እኔ ላይ ያለው impact ምንድን ነው? እኔ አሁን አይክናት አክት ላይክ እንደፈለግኩኝ መሆን፣ እንደፈለግኩኝ act ማድረግ አልችልም። ትልቅ brand represent አደርጋለሁ። መድኃኒት rely የሚያደርገው በእኔ skill ነው። እሱን መጀመሪያ መረዳት ይፈልጋል ብዬ አስባለሁኝ። Personal life እንዳለ ሆኖ የያዙት idea፣ እየገፉበት ያለው የትኛውም ቢዝነስ፣ የትኛውም ሀሳብ እኔ ለዛ ሀሳብ ብቁ ነኝ ወይ? ይህን ሀሳብ የት ድረስ መውሰድ እችላለሁኝ? ከውጭ ከሚገጥሙን challenge ኦች በላይ ራሳችንን ማብቃት አንደኛው ትልቅ skill ነው። ሁለተኛ ብዙ ችግሮች አሉ። የሚደርሱብንን attack ኦች እንዴት ነው ወደ potential የምንቀይረው ነው። Personal experience እዚህ ላይ share ማድረግ፣ እንዳልኩ የስነ ልቦና ማማከር አገልግሎት እንሰጣለን በ call center ኣችን። Of course ካለው ማህበረሰብ አንጻር የሚሰጡ አካላት አሉ። ነገር ግን በጣም ሰፊ ነው ያለው ህዝብ፣ በጣም ብዙ የአእምሮ ጤና ላይ መሰራት ይፈልጋል።
ያልተነካ።
አዎ። ስለዚህ ይሄንን ነገር እንዴት እንፍታው የሚለውን፣ እኔ ብሆን፣ እኔ ቢገጥመኝ ብለህ የምታስበውን ችግር መፍታት አንደኛው፣ experience ያረካቸውን ችግር መፍታት አንደኛው የትላልቅ entrepreneur ኦች ምንድን ነው ትልቁ quality እሱ ነው። እና okay፣ እኔ አሁን ብፈልግ ምንድን ነው የሚያስፈልገኝ፣ ይህ እንደዚህ አይነት ነገሮች ቢደርሱብኝ ብለህ የምታስበውን practically ማውረድ ነው። እና በእኛ ተቋም ምን አለ፣ ይህንን session እንዲጠቀሙ በተለይ በጣም እየሰራን ያለ ነው። አሁንም way forward marketing ኣችንን ሰፋ አድርገን awareness ኡን መፍጠር የምንችለው በ domestic abuse፣ በቤት ውስጥ ጥቃት ለሚደርስባቸው ሴቶች፣ እንዲሁም በቤት ውስጥም ብቻ ላይሆን ይችላል፣ በስራ ቦታ፣ በትምህርት ተቋማት፣ በየትኛውም ቦታ በሴትነታቸው ጥቃት ለሚደርስባቸው ሴቶች የምንሰጠውን የ therapy ወይም ደግሞ የአገልግሎት ሙሉ ለሙሉ በነፃ ነው። So አንደኛው እንደ ሴት role መጫወት እንችላለን ብዬ የማስበው እነዚህን እኔ የገጠሙኝን ችግሮች ሌሎች ሰዎች እንዳይገጥሟቸው መፍታት መቻል ራሱ ትልቁ quality ነው። And ሁሉም ቦታ ችግር እንዳለ ማመን፣ ችግር ነው እንዴት ነው ወደ opportunity የምቀይረው ብሎ ማመን፣ የራስን quality ማወቅ የሚገጥሙንን ችግሮች በተሻለ መንገድ እንድናልፋቸው፣ ደግመን እንዳይገጥሙን የሚያደርግ ነገር ነው ብዬ አምናለሁ።
የትኛውም ሰው ሁለት አይነት ህይወት ይኖረዋል ብዬ አስባለሁ። Personal life ይኖረዋል፣ የቤተሰብ life ይኖረዋል። በተመሳሳይ ደግሞ የስራ ህይወት አለ። የስራ ህይወት ደግሞ normal ለተቀጣሪውና ለ entrepreneur ደግሞ የተለያየ አይነት ደግሞ ራሱን የቻለ ገጽታ ይኖረዋል። እንደው የቤተሰብ ሀላፊነት ይኖራል። በዚህ በኩል ደግሞ ይነስም ይብዛም ቢዝነስን run ማድረግ፣ ሙያተኛን መምራት ደግሞ ራሱን የቻለ ደግሞ ትልቅ ሀላፊነት የሚጠይቅ ነገር ይመስለኛል። እና እንደ ሁለቱን እንዴት ነው balance የምታደርጊው? በተለይ ደግሞ ቤተሰብን መምራት ሲባል እናትነት ይኖራል ብዬ አስባለሁ። እና እንዴት ነው ሁለቱን የምታጣጥሚው?
አንድ እንደ መነሻ ቢሆን ያደግኩበት አስተዳደግ በጣም ለዚህ ነገር ረድቶኛል ብዬ አምናለሁኝ። Opportunity ን አግኝቼ ማመስገን የምፈልጋቸውም ቢኖር እኔ እናቴ ብቻዋን ያሳደገችን፣ አንድ ወንድም ነው ያለኝ። ወንድሜ ደግሞ በጣም በቃ role model ኤ ነው። አልችልም የሚለውን ቃል ከኔ መስማት አይፈልግም። በጣም encouraging፣ እንደ mentor። ብዙ ጊዜ አሁን እንግዲህ እናያለን፣ mentorship ኦች፣ coach ኦች፣ life coach ኦች እንመለከታለን እና ለእኔ personally እሱ ነው። ወደ ቢዝነስም እንድገባ ደግሞ በጣም ካበረታቱኝ ሰዎች፣ የመጀመሪያውም company ን እንግዲህ ሆፕን encourage አድርጎኝ partner ኤ የሆነው ወንድሜ ነው።
ያው ታላቅ ወንድም።
ታላቅ ወንድሜ ነው። So ምንድነው እሱ የተሻለ support ሰጥቶኛል ብዬ አስባለሁኝ።
ብዙ ጊዜ በቅርብ ሰው support በምትሆንበት ጊዜ የሚሰጥህም ኃላፊነት የሚሰማህም ኃላፊነት more የተሻለ እንድትሰራ ነው። Pressure ኡ የተሻለ እንድትሆን፣ የተሻለ ነገር አምጥተህ የተሰጠህን support እንዴት ነው በዛ ነው መመለስ የምትችለው። እና ይሄ ያደግኩበት መንገድ ብዬ የማምነው እሱ ነው። ቅድምም ምናልባት በሴትነት ለሚሆነው ነገር በሙላ ራሴን of course የሚገጥሙኝን ችግሮች ሴት ስለሆንኩኝ ወይም እኔ እንደዚህ ስለሆንኩኝ ምናምን ብዬ ራሴን victim እንዳል ስሜት እንዳይሰማኝ የሆንኩት በዚህ በዚህ መንገዶች፣ በእነዚህ encouragement ኦች ራሴ ላይ focus እንዳደርግ፣ የኔን potential እንዴት ማውጣት እችላለሁኝ፣ ይሄን ችግር፣ ችግሩ አለ፣ okay፣ እንዴት ልለፈው፣ ወደ solution፣ ቶሎ ወደ solution መግባት የምችልበትን mindset በሚቀርጽ መንገድ ነው ወንድሜ support አድርጎኝ እዚህ የደረስኩትኝ። እና እንዳልኩ በ single mom ማደግ ተጨማሪ ደግሞ እንደዚህ አይነት modern የሆነ support ማግኘት እኔ የተሻለ አስተሳሰብ እንዲኖረኝ ረድቶኛል። አዲስ እናት ነኝ። So ደግሞ እሱን ከእንደዚህ አይነት ስራ ጋር አሁን እንዴት ነው፣ አዳዲስ ስራ ስትሰራ ሁሉ ነገር አዲስ ነው። ማለትም አሁን ከዚህ ቀደም በነበረኝ experience በ medical tourism ኡ establish የተደረገ system አለ። በዛ system ነው የምትመራው። Of course የሚገጥሙ challenge ኦች ይኖራሉ። ብቻ የተቀረጸ ቢዝነስ ውስጥ መግባት ብዙ ጊዜ ከዚህኛው ይለያል። Of course ያንንም challenge ነው፣ ግን ይሄኛው everyday የሚገጥም challenge አዲስ ነው። ልትዘጋጅበት የምትችለው እንዳለ ሆኖ አዳዲስ ከ idea ው ጋር አዲስ እንደመሆኑ አዲስ የሚመጡ ችግሮች ይኖራሉ፣ አዲስ obstacle ኦች ይኖራሉ። ቴክኖሎጂ ደግሞ በተለይ ከውጭ ሆነ ስትመለከተው እና ውስጡ ያለው ነገር ደግሞ የተለያየ ነው። ከብዙ ተቋማት ጋር ማስኬድ፣ partner ኦችን መያዝ ብቻ ሳይሆን ከእነሱ ጋር እንዴት እንስራ፣ staff lead ማድረግ፣ በተለይ ደግሞ እንዳልከው የኔ ሙያና
ዘርፉ
ዘርፉ የተለያየ ነው። እንዳልኩም ደግሞ መልሼ በጣም እድለኛ ነኝ። በዚህ ዘርፍ ላይ ያለኝ team ትልቅ potential ያላቸው ልጆች ናቸው። ከኛ platform በበለጠ ብዙ ብዙ platform ኦችን መስራት የሚችሉ፣ እንዲሁም ደግሞ ቀላል እንዲሆንልኝ ይሄን ነገር የረዱኝ team ኦች ናቸው ያሉኝ። ይሄ ትልቁ እነዚህ manage ማድረግ ራሱ overall marketing ኡንም everything መምራት የራሱ የሆነ ጫና አለው። በጣም ብዙ ጫና አለው። እንዳልኩ ቅድም አሁን ዛሬ ሰርተህ ዛሬ output የማታይበት ነገር ነው። ብዙ ጊዜ startup ላይ engage በምታደርግበት ጊዜ ጊዜ ይወስዳል፣ አመታትን ወራትን ይፈልጋል። አንድ product ከ idea ወደ practical ተቀይሮ ከዛ ሰው ጋር ደርሶ ሰው ተጠቅሞት ወደ አንተ ደግሞ የሚመጣበት መንገድ። እና በዚህ መንገድ ላይ ሌላኛው ትልቁ እድሌ ብዬ ደግሞ የማስበው ትልቁ potential this is ካሉን ችግሮች የትኛው ነው ትልቁ እድል የሚለውን ነው እኔ ብዙ ጊዜ የምመለከተው። እና በጣም supportive የሆነ ባለቤት ነው ያለኝ። እሱም በቴክኖሎጂ ዘርፍ engage ያደረገ፣ ከኔ የተሻለ በጣም ብዙ experience ያለው ነው። እና discouraged በሆንኩበት ሰዓት ነው this is እንደዚህ እኮ እንደዚህ ነው፣ ይሄ እንደዚህ ነው፣ እንዴት ነው ያለኝን ችግሮች እንዳልኩ ያደግኩበትን ማስተዳደግ ወደ potential መቀየርን ስለሆነ encourage የሚያደርገኝ የነበረው፣ እሱን support የሚያደርግ፣ እናትነትን፣ ሚስትነትን፣ እነዚህን ነገሮች በጣም ያቀለለልኝ ባለቤት ነው ያለኝ። በባለቤቴ በኩል understanding ኡ በቴክኖሎጂ ዘርፍ መኖሩ፣ በዚህ ዘርፍ engage ማድረጉን ብቻ ሳይሆን በጣም supportive ነው ለእኔ። ያለኝን ኃላፊነት በፍጹም ኃላፊነት መስሎ እንዳይታየኝ፣ የሚገጥሙኝን ችግሮች እንዴት አብረን overcome እናድርግ የሚለኝ ነው እንጂ expectation ኑ በእኔ በኩል ሁሌ ነው encourage የሚያደርገኝ። ይሄ የትኛውም ቢዝነስ ባለቤት፣ የትኛውም አንድ ሀሳብን ያመነጨ ሰው የሚያልፍበት path ቢኖር በቃ ይሄ ነው፣ ይሄ ነገር እኮ አይሰራም ማለት ነው የሚለውን ሰዓት በምደርስበት ጊዜ በጣም discourage የሚያደርገኝ እሱ ነው። ለዛውም አንቺ ካልሰራሹ ማንም ሰው ሊሰራው አይችልም ነው ሁሌ የሚለኝ። በጣም ስለ ለእኔ ያለው support በፍጹም ሌሎቹ ኃላፊነቶቼ እንደ ኃላፊነት እንዳይሰሙኝ አድርጎኛል። እንዳልኩም ደግሞ ቅድም ሴት ከመሆን አንደኛው ትልቁ opportunity እነዚህን ነገሮች በጣም ማጣጣም መቻል ነው።
ነው። የስራ ኃላፊነት ጫና እንዳለ ሆኖ፣ እናትነት እንዳለ ሆኖ ደግሞ ብዙ ሴቶች accomplish ሲያደርጉ ታያለህ። ብዙ ጫናዎች እኛ አሁን ለዛውም በጣም እድለኞች ነን።
Overcome ሲያደርጉ።
በቴክኖሎጂ የታገዘ system ውስጥ፣ በትምህርት የታገዘ system ውስጥ any kind of ችግር ቢገጥም ዛሬ YouTube ላይ ገብተህ ማየት መማር ትችላለህ። ነገር ግን ይሄ ባልነበረ ጊዜ ደግሞ በጣም በብዙ social ጫና ውስጥ፣ በቤተሰብ ጫና ውስጥ፣ financial ጫና ውስጥ፣ ከትምህርትም ከሌሎች access ኦችም ተቆጥበው entrepreneur መሆን ብቻ አይደለም የሴትነት ችግር ብዬ ማምነው፣ daily life ን ራሱ ብዙ ኃላፊነቶችን አጣጥሞ መሄድ ትልቅ ኃላፊነት ነው። ይህንን እየተወጡ ማየት ራሱ ለእኔ encouragement ሆኖኛል ብዬ ነው የማምነው።
በአምላክ መድኃኒት.comን እንደ መድኃኒት.com፣ አንቺም ደግሞ እንደ በ tech ዘርፍ እና ደግሞ ጤናውን digitalize ወደ ማድረግ በሚደረገው ጥረት ውስጥ አንድ የራሷን አሻራ እንደምታሳርፍ ቢዝነስ ፈጣሪ ምን ላይ እንጠብቃችሁ ከዚህ በኋላ? ወይም ደግሞ ሌሎች የምታስቧቸው ስራዎች አሉ ከዚህ ጎን ለጎን?
አሁን ላይ እንግዲህ መጀመሪያ ከመድኃኒት ልነሳና በመድኃኒት ደረጃ እንግዲህ አሁን ላይ የጀመርናቸውን እንዲሁም ደግሞ ያጠናቀቅናቸውን ስራዎች እንዳልኩ የ payment integration system ኦችን ሰርተን ጨርሰናል። በቅርብ ወራት ውስጥ ወደ public ኩ በሰፊው ተጠቃሚነት እንዲኖር ወደ እሱ ነው ትልቁ ጎላችን። አሁን እየሰራንበት ያለ ነው ትልቁ ነገር እሱ ነው። እንግዲህ አንደኛው የኛም ማየት የምንፈልገው ትልቁ vision አብዛኛው የጤና አገልግሎት ተጠቃሚ ሰው የእኛን service ኦች በእኛ ተጠቅሞ እነዚህን አገልግሎቶች ሲያገኝ ማየት ነው አንደኛው ትልቁ vision ኣችን። በቀጣይ አመታት እንግዲህ በቅርብ አመታት እንኳን ፕላን የያዝናቸው ነገሮች ቢኖሩ የ telemedicine ኑ በጣም ብዙ address ማድረግ የሚችላቸው ቦታዎች አሉ። Specially ከከተማ ከአዲስ አበባ የወጡ ወይም ደግሞ ከትላልቅ ከተሞች የወጡ ቦታዎች ላይ እንዴት address እናድርግ። ቅድም mention እንዳደረግኩልህ ብዙ የሕክምና ባለሙያዎች ዛሬ ላይ የስራ access እየፈለጉ ያሉበትን ሁኔታ አለ እና እንዴት ነው እነሱን የምናጣጥመው የሚለው ላይ በትልቅ ስትራቴጂ እንግዲህ አሁን እየሰራንበት ያለ ነው አንደኛው ስራ ነው። And በሶስተኛ ደረጃ ደግሞ መድኃኒት እንግዲህ ብዙ ሶፍትዌሮችን መስራት፣ ብዙ ማዘመን የምንፈልጋቸው system ኦች አሉ። Specially በጤናውም ዘርፍ ብቻ ሳይሆን ቴክኖሎጂ የማይነካው ዘርፍ የለም እና ከነሱ ጋራ ከብዙ አሁንም initiative ኦች አሉ፣ ከብዙ company ዎች እንዲሁም ደግሞ ተቋማት ጋራ እንግዲህ እየሰራንበት ያለን አለ። እና most of all ግን በ health ኡ ላይ digitalize የማድረግ መንገዱን በቀዳሚነት መርተን ማየት ነው ምኞታችን ፍላጎታችንም።
ከዚህ ከእንትን ጋር በተገናኘ ግን ጥያቄ ማንሳት ወደድኩኝ። ከዚህ ከ affordability ጋር በተገናኘ ለምሳሌ እናንተን service፣ የመድኃኒት delivery service ን of course ጊዜን ይቆጥባል፣ ነገሮችንም ያቀላል፣ ጥሩ ነው። ግን ምናልባት ሰዎች ሊያነሱ ይችላሉ ብዬ የማስበው አንድ ሀሳብ እንደ ጥያቄም affordability ነው። ለምሳሌ አንድ የታዘዘልኝን መድኃኒት በእናንተ platform ስገዛና እንደው የእግር መንገድም አድርጌ ወይም ደግሞ በትራንስፖርትም ታክሲም ባስም ወይም ደግሞ ራይድም ተጠቅሜ ሄጄ ስገዛ ያኛው የሚቀንስልኝ ከሆነ ለምን ይሄን ያህል ወጪ ላውጣ የሚል ስጋት፣ of course እኮ ቤታቸው ሆኖ መድሃኒቱ እንዲመጣ ይፈልጋሉ፣ ግን ከ affordability አንፃር affordable አይደለም ብለው ስጋት ሊፈጥርባቸው ይችላል። እና እንደው በእናንተ በኩል መድሃኒት ሲታዘዝ ወይም ሌሎች service ኦቻችሁን ስንጠቀም affordable ነው ወይ?
እሱ አሁን በጣም ጥሩ point ነው ያነሳኸው። ትልቁ ወደ medication delivery በምንገባበት ጊዜ እንዲሁም ደግሞ ካርድ ለምንድን ነው ሰው በእጁ የሚያወጣው፣ እንዴት ነው ለምን ያውጣ ብለን ያሰብንበት ሰዓት ላይ ትልቁ ስትራቴጂያችን ምንድን ነው? ስትራቴጂን ብቻ ሳይሆን initiative ኣችን የነበረው ብዙ ጊዜ አሁን እኛ ላይ platform ኡን ታያለህ። ዶክተር ከሌ ማክሰኞ 9 ሰዓት ይገባል።
Okay፣ ከዛ በኋላ 9 ሰዓት ስትሄድ ሙሉ ነው። እንደዚህ ነው። ይህ መጉላላት ለመቅረፍ ነው አንደኛው። Okay፣ ቀድሜስ ብሄድ እንደዚህ የሚለው ነገር አለ። ቀድሜ ሄጄ ከማወጣ ካርድ እና እናንተ ላይ ከማወጣ ካርድ የትኛው ነው difference ኡ? የኛ platform ትልቁ key quality ነው ብዬ የማምነው user friendly መሆን ነው። ትልቅም ነገር ደግሞ እየሰራን ነው ብለን የምናምነው ማንም ሰው በቀላሉ መጠቀም እንዲችል፣ የተሻለ advantage ኦችንም ማግኘት የሚችልበት platform ማድረግ ነው። እና በሁለቱ ላንሳልህና ከተጨማሪ ሶስተኛ በ telemedicine እመጣለሁ። የ delivery system ኣችን ላይ ከእያንዳንዱ ፋርማሲዎች ጋር አብረን እየሰራን የነበረ አንድ initiative አለ። የ delivery cost ይጨመራል፣ የ service charge ኦች ይጨመራሉ። Which is already ደግሞ ካለንበት ሁኔታ አንጻር ደግሞ አብዛኛው መድኃኒት ለአብዛኛው ማህበረሰብ ውድ ነው ብዙ ጊዜ የምናየው ነገር፣ እና ተጨማሪ ጫና ነው የምንፈጥረው። እንዴት ነው ይህንን ማድረግ የምንችለውን ብለን ሰራን። በዛን ወቅት አብዛኛው partner ኦቻችን የተስማሙበትን አንድ ሀሳብ አመጣን። ማለትም እስከ 25% ድረስ discount በእኛ ማግኘት የሚችሉበትን፣ ማለትም በእግርህ ሄደህ ከምትገዛበት ከነበረው cost ወደ በእኛ delivery በምታደርግበት ጊዜ እስከ 25%፣ ያው ይለያያል በእርግጥ ግን እስከ 25% በእያንዳንዱ medication ላይ discount access ይኖርሃል ማለት ነው ከኛ delivery ስትወስድ። ካርድን በማውጣት ዘርፍም ላይ ደግሞ እንደዛ ነው። የተለያዩ እንግዲህ እንዳልኩ ትልቅ opportunity፣ መጀመሪያ ችግር፣ አሁን ግን opportunity እየሆነልን የመጣ ያለው በጊዜ ሂደት በተቋማት ባለቤቶች አስተዳደሮች ላይ የዲጂታል ነገር ጥቅሙን፣ ቴክኖሎጂን engage ማድረግ ጥቅሙን እየተረዱ ያሉበት ሁኔታ መጥቷል። እና በዚህ understanding መሰረት okay ከ walk-in customer መጥቶ ካለው crowd ሰዓቱን ጠብቆ መጥቶ አገልግሎቱን የሚጠቀመውን ያለውን advantage፣ የሚፈጥረውን የስራ environment የተሻለ ከማድረግም፣ data ውም ደግሞ organized ከማድረግም አንጻር ይሄንን ተመልክተው discount የሰጡን ሆስፒታሎች እንዲሁም ደግሞ አሁን currently ክሊኒኮች አሉና እነዚህ የኛ እንግዲህ ትልቁ advantage ነው። የእኛን መጠቀም ተጨማሪ solution ባመጣን ቁጥር ይሄ solution address በምናደርግበት ጊዜ ሌላ ጫና ይፈጥራል ወይ ነው። ሁለቱ ነገር ላይ ይሄ ነው። በ telemedicine ኑ ዘርፍ ላይም ደግሞ እኛን ጨምሮ ብዙ በ telemedicine፣ በ consultation፣ በ video conference የሚሰጡ የጤና ላይ የሚሰሩ የ tech company ዎች አሉና ከነሱ ምንድን ነው የተሻለ ማቅረብ የምንችለው አንደኛው ነገር ነው። ሁለተኛ ነገር ደግሞ ያየነው gap አለ። ለምንድን ነው ሰዎች ይህንን prefer እያላደረጉ ያለው? ለምንድን ነው ወደ telemedicine rely እየተደረገ ያልሆነ ያለው የሚለውን አየን። Okay፣ affordability ነው። አሁን ካሉት ማለት እንችላለን። Of course በጣም ዝቅተኛ እንግዲህ ሂሳብ ነው እኛ ጋር telemedicine አንድ ሰው እኛ የጤና ማማከር አገልግሎት ደውሎ የሚከፍለው ክፍያ normal ስልክ ከሚከፍለው ክፍያ በጣም በትንሽ ልዩነት ያለው ነው። እንዲሁም ደግሞ በቅድም mention ባደረግኩልህ የስነ ልቦና ማማከርም ላይ የምናስከፍለው ክፍያ ዛሬ አንድ ተቋም ሄደህ ካርድ በማታወጣበት ባነሰ ምናልባትም የካርዱን 10 ወይም 20% የሚሆን ክፍያም ብቻ ነው።
በቁጥር መጥቀስ ይቻላል ግን ምክንያቱም የዚህ ባለፈውም ከዚህ ከካሜራ ውጭም እያወራን ስለነበረ ከዚህ ከስነ ልቦና ማማከር ወይም ደግሞ psychiatrist ከሚፈልጉ ወይም ደግሞ psychologist ከሚፈልጉ ሰዎች ጋር በተገናኘ ያዘጋጃችሁት ፓኬጅ አለ መሰለኝ፣ I think አይደለ? So ቁጥሩ የምንጠቅሰው አይቻልም መጥቀስ?
ኧረ ይቻላል። አሁን በምንድን ነው ትንሽ depth አለው እሱ፣ የተነሳንበትን መንገድ አለ። ይሄ target ልናደርገው ያሰብነውም የማህበረሰብ አካል አለ። ማለትም የአእምሮ ጤና ዛሬም ድረስ ምንም ያህል advanced ብንሆን still በ society ያችን ውስጥ ያለው image ጥሩ አይደለም። ይሄ ምንድን ነው ደግሞ ይሄንን ችግር face እያደረጉ ላሉ ሰዎች እርዳታውን ለማግኘት ትልቅ obstacle እየሆነባቸው ነው። አልፎ ይሄንን ነገር አልፎ ሄደው አስፈላጊውን ሕክምና አስፈላጊውን እርዳታ እንዳያገኙ አንደኛው ችግር ነው። ስለዚህ okay በ telemedicine ቀለል ቀለል ያሉትን ማለትም የሚሰማቸውን ስሜት ገልጸው እያሳዩ ያሉትን symptom ኦች ተረድተው okay ይሄኛው ወደ ተቋም መሄድ ይኖርቦታል፣ እንደዚህ አይነት ተቋም አለ፣ አብረው የሚሰሩ partner ኦችም ስላሉ ነው፣ እነሱ ጋር book አድርገን በተመቻቸው ጊዜ ሄደው አገልግሎቱን ማግኘት እንዲችሉ ማስቻል አንደኛው ጎላችን ነበረ። ሁለተኛ ደግሞ በማማከር አገልግሎት ሊፈቱ የሚችሉ፣ በቀላሉ በአቅራቢያቸው ያንን service በማግኘታቸው ብቻ aggravated ወዳልሆነ ነገር እንዲገቡ የሚያደርገውን service ወይም የማማከሩን service በ session ከፋፍለን፣ ባለሙያ psychiatrist ኦች አሉን call center ኣችን ላይ። እነዚህ ባለሙያዎች ባስቀመጡት session ተመድቦ፣ አምስትም session፣ ሁለትም session፣ አንድም session ሆኖ ተመድቦ ከ call center ኡ ጥሪን እየተቀበሉ የማማከር እንዲሁም ደግሞ የተለያዩ therapeutic የሆኑ exercise ኦችን የማድረግ እነዚህን በምናደርግበት ጊዜ የሚደረግ ክፍያ ነው። እንግዲህ እሱ package ኡ mention ከተደረገ እቺ ይሄኛው ለብቻ ለ session ለተከፈለው ነው። Mention ላደርግልህ የምችለው እዚህኛው ላይ በእያንዳንዱ session 100 ብር ነው የሚሆነው። ብዙ ጊዜ አሁን we did our analysis እንዴት ነው እንደ የሕክምና ካርድ እንኳን ለማውጣት ምን ያህል ነው ዛሬ ላይ እየወጣ ያለውን፣ የኛ cost ምን ሊመስል ይችላል ከሚለው አንጻር ነው ይሄንን ያመጣነው። ጎን ለጎን ግን ትልቁ core የሆነውን ነገር መፍታት የምንፈልገውን በሴቶች ላይ ያለን በ abusement ም ሊሆን ይችላል፣ በተለያየ መንገድ ለሚደርስ የስነ ልቦና ጫና ወይም የአእምሮ ጤና መታወክ የተቻለንን contribute ማድረግ ስለምንፈልግ ሙሉ ለሙሉ ይሄ service ለሴቶች በነፃ ነው የሚሆነው ማለት ነው።
በአምላክ አለማየሁ፣ መድኃኒት.com እንዳሰባችሁት ፍሬ አፍርቶ እናንተን የሚጠቅም፣ ማህበረሰቡን የሚጠቅም እንዲሁም ደግሞ ሀገርም ከዚህ የጤናውን ዘርፍ digitalize ከማድረግ አንጻር የምትጠቀምበት እንዲሆን ምኞቴ ነው። በጣም አመሰግናለሁ እንግዳዬ ስለሆንሽ።
እኔም በጣም አመሰግናለሁ ይህን opportunity ሰጥተኸኝ በደንብ እየሰራን ያለነውን ስራ ማብራራት እንድችል ስለረዳኸኝ አመሰግናለሁ።
እናመሰግናለን። ተመልካቾቻችን፣ በዚህኛው episode በአዲስ Talks የጤና ተቋማትን፣ የሕክምና ባለሙያዎችን እንዲሁም ደግሞ የምርመራ ማዕከላትን እንዲሁም ደግሞ መድኃኒቶችን በቀላሉ delivery service ከሚሰጥ መድኃኒት.com ከተባለው platform መስራች ከሆነችው በአምላክ አለማየሁ ጋር ነበረ። ስለ platform ሟ ማለትም መድኃኒት.com ጥሩ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በቀጣይ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ተመልሼ እመጣለሁ። ሰላም።